ግማሽ ትሪሊየን ብር ተጨማሪ በጀት ለፓርላማ ሊቀርብ ነው። መንግስት ለንግድ ባንክ ዕዳ መክፈያና ካፒታል ማሳደጊያ 900 ቢሊዮን ብር ቦንድ አወጣ። ከታይላንድና ሚያንማር ጋር የተደረገ ስምምነት አለመኖሩን የውጭ ጉዳይ ሚኒስቴር አስታወቀ። ሐማስ የኢስማኤል ሀኒያን ተተኪ ለመምረጥ ሹራ ተቀመጠ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የሐምሌ 29 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ ያስደመጥናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። መንግስት ግማሽ ትሪሊየን ብር ተጨማሪ በጀት ለተወካዮች ምክር ቤት ሊያቀርብ ነው። የፌዴራል መንግስት 551 ቢሊዮን ብር ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት እንደሚያቀርብ የተናገሩት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ናቸው። ሚኒስትር ዴኤታው ይህን የገለጹት የማክሮ ኢኮኖሚ ማሻሻያን በተመለከተ ከመንግስት መገናኛ ብዙሃን ጋር በነበራቸው ቆይታ ነው። ሚኒስቴር ዴኤታው በዚሁ ቃለ ምልልሳቸው ላይ ተጨማሪ በጀት ይዘን ወደ ፓርላማ እንመጣለን ብለዋል።
ተጨማሪ በጀት ይዘን ወደ ፓርላማ እንመጣለን። ወደ 1 ትሪሊየን የሚጠጋ በጀት ምክር ቤቱ አውጇል። አሁን ግን ከ500 ሚሊዮን 551 ቢሊዮን sorry አካባቢ የሚሆን ተጨማሪ supplementary በጀት ምንለው ተጨማሪ በጀት ለምክር ቤቱ ይቀርባል። ከዚህ ውስጥ ወደ 240 ቢሊዮን የሚሆነው ማህበራዊ ድጋፍ የሚውል ነው። ለ safety net፣ ለሰራተኛ ደሞዝ፣ ለመድኃኒት ድጎማ፣ ለነዳጅ ድጎማ። መንግስት ድሃ ተኮር ነኝ ሲል በመናገር ሳይሆን በተግባር የሚያደርገው መሆኑን በተጨባጭ የሚያሳይ ነው።
የሚኒስትር ዴኤታው ማብራሪያ የመጣው መንግስት ተጨማሪ በጀት ለፓርላማ እንደሚያቀርብ የገንዘብ ሚኒስትሩ አቶ አህመድ ሽዴ ባለፈው ሳምንት ረቡዕ ሐምሌ 24 2016 ለሕዝብ ተወካዮች ምክር ቤት ከተናገሩ በኋላ ነው። አቶ አህመድ መንግስት ተጨማሪ በጀት እንደሚያውጅ የተናገሩት ምክር ቤቱ ዓለም አቀፉ የመንግስት ልማት ማህበር ለኢትዮጵያ የሰጠውን የ1.5 ቢሊዮን ዶላር የብድርና ድጋፍ ስምምነት ባጸደቀበት ወቅት ነው። ሚኒስትሩ በተጨማሪ በበጀት መልክ የሚጸድቀው የገንዘብ ምንጭ ከመጥቀስ በስተቀር ምን ያህል ብር በተጨማሪ መልክ እንደሚጸድቅ ይፋ አላደረጉም ነበር። ነገር ግን የዘንድሮ በጀታችን በጣም ከፍተኛ ነው የሚሆነው ብለዋል። አቶ አህመድ በዚሁ ወቅት ገንዘብ ሚኒስቴር ይህንን ገንዘብ ስራ ላይ የሚያውለው በተጨማሪ በጀት መልክ ይኸው ምክር ቤት ሲያውጅ ብቻ ነው ሲሉ በአጽንኦት ተናግረው ነበር። ከሚኒስትሩ የፓርላማ ማብራሪያ ጥቂት ቀናት በኋላ ዶክተር ኢዮብ መንግስት በተጨማሪ በጀት መልክ የሚቀርበውን የገንዘብ መጠን ይፋ አድርገዋል። የሕዝብ ተወካዮች ምክር ቤት ከአንድ ወር በፊት 1 ትሪሊየን ብር የሚጠጋ በጀት ማጽደቁን ያስታወሱት ዶክተር ኢዮብ አሁን ግን 551 ቢሊዮን አካባቢ የሚሆን ተጨማሪ በጀት ለምክር ቤቱ ይቀርባል ብለዋል። ይህ ተጨማሪ በጀት የፌዴራል መንግስቱን ሰኔ ወር መጨረሻ ላይ ያጸደቀውን የ2017 በጀት 1.5 ትሪሊየን ብር ገደማ ያደርሰዋል። ጭማሪው የሚጸድቅ ከሆነ የፌዴራል መንግስቱ ዓመታዊ በጀት ለመጀመሪያ ከ1 ትሪሊየን እንዲሻገር ያደርገዋል። ዶክተር ኢዮብ በተጨማሪ በጀት መልክ ለፓርላማ ከሚቀርበው ግማሽ ትሪሊየን ብር ውስጥ 240 ቢሊየን የሚሆነው ለማህበራዊ ድጋፍ፣ ለሴፍቲኔት፣ ለሰራተኛ ደሞዝ፣ ለመድኃኒት ድጎማ፣ ለነዳጅ ድጎማ የሚውል ነው ብለዋል። መንግስት ከወጪው በተጨማሪ የገቢ በጀቱንም ለሕዝብ ተወካዮች ምክር ቤት አቅርቦ እንደሚያሳውጅ ዶክተር ኢዮብ ተናግረዋል። እንደ ሚኒስትር ዴኤታው ገለጻ 563 ቢሊዮን የነበረው የፌዴራል መንግስት ገቢ ተከልሶ 851 ቢሊዮን ይሆናል። የኢትዮጵያ መንግስት ከታይላንድና ከሚያንማር ጋር ያደረገው የስራ ስምሪት ስምምነት የለም ተባለ። የኢትዮጵያ መንግስት የስራ ስምሪት ስምምነት ባልፈጸመባቸው አካባቢዎች በተለይም ወደ ሚያንማር፣ ታይላንድ በህገወጥ አዘዋዋሪዎች አማካኝነት ዜጎች ስራ ለማግኘት በሚል እየተጓዙና ለአደጋ እየተጋለጡ መሆኑን የውጭ ጉዳይ ሚኒስትር አስታውቋል። የውጭ ጉዳይ ሚኒስቴር ይህን ያስታወቀው በቃል አቀባዩ አምባሳደር ነቢዩ ተድላ በኩል ነው።
አምባሳደር ነቢዩ ዜጎች ወደ ደቡብ ምስራቅ አገሮች በተሳሳቱ መረጃዎች በህገወጥ መንገድ እየሄዱ በመሆኑ ይህንን ለማስተካከል መንግስት ከሚመለከታቸው አካላት ጋር በጋራ እየሰራ መሆኑን ተናግረዋል። ቃል አቀባዩ አክለውም ከእነዚህ ሀገሮች ጋር ምንም አይነት ህጋዊ የስራ ስምምነት ባለመኖሩ ዜጎች እንዳይታለሉ ሊጠነቀቁ እንደሚገባና በሚያንማር ስራ እናስቀጥራችኋለን በማለት የሚደረገው ጉዞ የተሳሳተ ነው ብለዋል። ወደ እስያ በተለይ ታይላንድና ሚያንማር የሚደረጉ ህገወጥ ጉዞዎች አሉ ያሉት ቃል አቀባዩ በህገወጥ የሰዎች አዘዋዋሪዎች ተታለው የሚሄዱ ኢትዮጵያውያን ለችግር እየተጋለጡ መሆኑንም አያይዘው ገልጸዋል። በአሁኑ ጊዜ ታይላንድና ሚያንማር የሚሸፈኑት በጃፓንና በህንድ በሚገኙ የኢትዮጵያ ሚስዮኖች መሆናቸውን አመልክተው ችግሩን ለመፍታት ክትትል እያደረጉ መሆኑንም ጠቁመዋል። ወደ ታይላንድና ሚያንማር በህገወጥ መንገድ የተጓዙ ዜጎችን ወደ ሀገራቸው ለመመለስ ስራዎች ተሰርተዋል ያሉት አምባሳደሩ በተለይ ወደ ታይላንድ በህገወጥ መንገድ ገብተው ወደ ሚያንማር ሊሻገሩ የነበሩ ኢትዮጵያውያኖችንም የመመለስ ስራ መከናወኑን ጠቅሰዋል። እንደ አምባሳደር ነቢዩ ማብራሪያ ወደ ታይላንድ የሚደረጉ ጉዞዎች የሆቴልና ትኬት ጉዳዮች ብቻ ከተመቻቹ በቀላሉ መሄድ ይቻላል። ይህንን ምቹ ሁኔታ ህገወጥ አዘዋዋሪዎች በመጠቀም ኢትዮጵያውያንን ስራ እናስቀጥራችኋለን በሚል ወደ ታይላንድና ሚያንማር የማሻገር ሁኔታዎች አሉ ያሉ ሲሆን ይህን ህገወጥ ስምሪት ህብረተሰቡ ሊገነዘበውና ከመታለል ሊጠነቀቅ እንደሚገባም አሳስበዋል። ብር ከዶላር ጋር ያለው ምጣኔ መዳከሙን ተከትሎ የኢትዮጵያ አየር መንገድ የትኬት ዋጋ ላይ ጭማሪ አደረገ። የኢትዮጵያ አየር መንገድ መንግስት ባሳለፍነው ሳምንት ይፋ ያደረገውን የማክሮ ኢኮኖሚ ለውጦች ተከትሎ ከዶላር ጋር ያለው ምጣኔ በመዳከሙ በአገር ውስጥና በውጭ ሀገራት ጉዞ የትኬት ዋጋ ላይ ጭማሪ ማድረጉ ታውቋል። አየር መንገዱ ባደረገው የዋጋ ጭማሪ በሀገር ውስጥ ከጎንደር አዲስ አበባ 4600 ብር የነበረውን የበረራ ዋጋ አሁን ላይ 5793 ብር አድርጓል። እንዲሁም ከጎንደር ሐዋሳ 7609 ብር የነበረውን በረራ አሁን ላይ 10237 ብር ተደርጓል። ወደ ውጭ ሀገራት በሚደረገው በረራ ከማክሮ ኢኮኖሚ ለውጡ በፊት ወደ ዋሽንግተን ዲሲ 59,000 ብር የነበረው የትኬት ዋጋ አሁን ላይ ከ95,000 ብር በላይ ደርሷል። በተመሳሳይ ከአዲስ አበባ ወደ ካናዳዋ ዊኒፔግ የነበረው የደርሶ መልስ ትኬት ዋጋ ከ116,000 ብር ወደ 206,000 ብር ጨምሯል። የኢትዮጵያ አየር መንገድ ያደረገው የዋጋ ጭማሪ ከፍተኛ የተባለ ነው። ሆኖም ኩባንያው ለውጡ ከዶላር ጋር የተጣመረ መሆኑን ገልጿል። የአየር መንገዱ ኃላፊዎች ሁሉም ዓለም አቀፍ የትኬት ዋጋዎች ከዶላር ጋር የተጣመሩ ናቸው። ለሚሸጡ ትኬቶች የምናደርገው የኢትዮጵያ ንግድ ባንክ የምንዛሬ ተመንን ይዘን በዛ መሰረት እናስከፍላለን። ስለዚህ የብር ምንዛሬ መጨመር ለትኬት ዋጋ መጨመር ምክንያት ነው ሲሉ ለመገናኛ ብዙሃን ተናግረዋል። የኢትዮጵያ አየር መንገድ በቅርቡ ዓመታዊ ትርፉን ይፋ ባደረገበት ወቅት የዶላርና ብር የምንዛሬ ተመን መጨመርን ተከትሎ የትኬት ዋጋ ሊጨምር ይችላል ወይ ተብሎ ሲጠየቅ እንደ ነዳጅና የመለዋወጫ እቃዎች ያሉ ከውጭ የሚመጡ ስለሆነ ጭማሪ ሊኖር እንደሚችል አመላክቶ ነበር። ሆኖም ይህም ባለ በጥቂት ቀናት ውስጥ ከማክሮ ኢኮኖሚ ለውጡ ጋር ዋጋ ጨምሯል። የኢትዮጵያ መንግስት ባሳለፍነው ሳምንት የማክሮ ኢኮኖሚ ማሻሻያ ተግባራዊ ካደረገ በኋላ እንደ አየር መንገድ ትኬት ሁሉ ከመሰረታዊ ሸቀጦች እስከ ግንባታ ግብዓቶች ድረስ ከፍተኛ የዋጋ ላይ ጭማሪ መታየቱን ነጋዴዎችና ሸማቾች ይናገራሉ። መንግስት ይፋ ባደረገው ማሻሻያ የብር ከዶላር አንጻር ያለው የመግዛት አቅም ከዚህ በፊት ከነበረው በመንግስት ከሚቀመጠው ተመን ውጪ በገበያ ተመን እንዲወሰን ተደርጓል። ከሳምንት በፊት ሐምሌ 22 2016 ዓመተ ልደት በባንኮች የ1 ዶላር ዋጋ 76 ብር ከ23 ሳንቲም የነበረ ሲሆን ዛሬ ሰኞ ሐምሌ 29 2016 ብር የመግዛት አቅሙ ተዳክሞ 1 ዶላር በ111 ብር ከ20 ሳንቲም እየተሸጠ ውሏል። መንግስት ለንግድ ባንክ ዕዳ መክፈያና ካፒታል ማሳደጊያ 900 ቢሊዮን ብር ዋጋ ያለው ቦንድ ማውጣቱ ታወቀ። መንግስት በልማት ድርጅቶች በኩል ያለበትን የኢትዮጵያ ንግድ ባንክ ዕዳ ለመክፈልና የባንኩን ካፒታል ለማሳደግ የ900 ቢሊዮን ብር ቦንድ ማውጣቱ ታውቋል። ዓለም አቀፉ የገንዘብ ተቋም IMF ቦርድ የኢትዮጵያን የማክሮ ኢኮኖሚ ማሻሻያ ፕሮግራም ለመደገፍ ሰሞኑን ውሳኔ ያሳለፈ ሲሆን ይህንን ውሳኔውን ከኢትዮጵያ መንግስት ጋር የተገቡ ስምምነቶችን አጠቃላይ ይዘት የሚተነትን ዝርዝር መረጃም ይፋ አድርጓል። የስምምነቱ ዝርዝር ይዘት በገንዘብ ተቋሙ ድረገጽ አማካኝነት ለሕዝብ ይፋ እንዲደረግ የኢትዮጵያ መንግስት መስማማቱንም መረጃው ይጠቅሳል። ሪፖርተር ጋዜጣ ተመልክቼዋለሁ ያለውን ከ140 በላይ ገጾችን የያዘውን ሰነድ ጠቅሶ እንደዘገበው የኢትዮጵያ መንግስት ልማት ድርጅቶች ከኢትዮጵያ ንግድ ባንክ ተበድረው ላልመለሱት ከፍተኛ ዕዳ መፍትሄ በመስጠት ባንኩን ጤናማና በገበያ መርህ የሚሰራ ተወዳዳሪ ተቋም ለማድረግ እርምጃ መውሰድ መጀመሩን ያስረዳል።
በዚህም መሰረት የሀብትና ዕዳ አስተዳደር ኮርፖሬሽን ስር የተከማቸውን የመንግስት ልማት ድርጅቶች ዕዳ እንዲሁም በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ላይ ለሚገኘው ቀሪ ዕዳ ዋስትና ለመስጠትና የኢትዮጵያ ንግድ ባንክን የካፒታል አቅም ለማሳደግ የ900 ቢሊዮን ብር ቦንድ ማውጣቱን አስታውቋል። የኢትዮጵያ ንግድ ባንክ መንግስት ያወጣውን ቦንድ በዋስትና በመያዝ የሀብትና ዕዳ አስተዳደር ኮርፖሬሽን ስር የተከማቸውን 580 ቢሊዮን ብር የመንግስት ልማት ድርጅቶች ዕዳ መሰረዙን ያስረዳል። በተጨማሪም የኢትዮጵያ ኤሌክትሪክ ኃይል ያለበትን ቀሪ 240 ቢሊዮን ብር ሙሉ በሙሉ ለመክፈል ቦንዱን እንደሚጠቀምበት ጠቁሟል። የተቀረውን ቦንድ መጠን ደግሞ የራሱን ካፒታል ለማሳደግ እንደሚያውለው የገንዘብ ተቋሙ መረጃ ያመለክታል። ለኢትዮጵያ ንግድ ባንክ የተላለፈው ቦንድ የ10 ዓመት የቆይታ ጊዜ የሚሸፍንና ባንኩ ቦንዱን ለብሔራዊ ባንክ በማስያዣ ወይም በባንኮች መካከል በሚካሄደው የገንዘብ ግብይት ላይ በመጠቀም ወደ cash ሊለውጠው እንደሚችልም ታውቋል። የኢትዮጵያ መንግስት ይህንን ቦንድ ያወጣው የሚኒስትሮች ምክር ቤት ሰኔ 7 2016 ባደረገው ስብሰባ ያሳለፈውን ውሳኔ መሰረት አድርጎ እንደሆነም ለማወቅ ተችሏል። የዓለም ባንክ የኢትዮጵያ ንግድ ባንክንና የኢትዮጵያ ልማት ባንክን ለማጠናከር 700 ሚሊዮን ዶላር ብድር ለማቅረብ የተስማማ ሲሆን የኢትዮጵያ ንግድ ባንክ ካፒታልን ለማሳደግ ጥቅም ላይ የሚውለው ቦንድ ይህ ገንዘብ ሲለቀቅ የሚተካ ይሆናል ተብሏል። መሪው የተገደለበት ሐማስ ከእስራኤል ጋር የሚያደርገውን የተኩስ አቁም ድርድር ለጊዜው ማቆሙ ተነገረ። ባለፈው ሳምንት አጋማሽ መሪው ኢስማኤል ሀኒያ የተገደሉበት የፍልስጤሙ ሐማስ ከእስራኤል ጋር የሚያደርገውን የተኩስ አቁም ድርድር ለጊዜው ማቆሙ ተነግሯል። ሐማስ ከእስራኤል ጋር የሚያደርገውን የተኩስ አቁም ድርድር ለጊዜው ማቆሙን መቀመጫውን ለንደን ያደረገው አሸርቀል አውሰጥ ጋዜጣ ምንጮችን ጠቅሶ ዘግቧል። እንደ ጋዜጣው ከሆነ ሐማስ ድርድሩ እንዲቆም ውሳኔ ያሳለፈው የአዲሱን መሪውን ማንነት ይፋ እስከሚያደርግ ድረስ ነው። ሐማስ ድርድሩን ማቆሙ በተነገረበት በዚህ ሰዓት እስራኤል ተደራዳሪዎችን ለመላክ መዘጋጀቷን አስታውቃለች። ሆኖም የሐማስ ከፍተኛ ባለስልጣን የሆኑት ሳሚ አቡ ዘህሪ የእስራኤሉ ኔታንያሁ እንዲህ አይነት መግለጫ የሚሰጠው የሚፈጽማቸውን ወንጀሎች ለመደበቅ ነው ብለዋል። ሐማስ ከዚህ ቀደም በተመሳሳይ ያደረጋቸው የመሪ ምርጫዎችን በተሳካ መንገድ የማከናወን ልማድ እንዳለው ይነገራል። የኢስማኤል ሀኒያ ተተኪም በቀጣይ ቀናት ይፋ ይደረጋል ተብሎ ይጠበቃል። የሐማስን አዲስ መሪ ለመምረጥ የሚካሄደው ሹራ እየተከናወነ የሚገኘው በኳታር ዶሃ ነው። የሐማስ መሪ እስማኤል ሀኒያ ባሳለፍነው ሳምንት አጋማሽ በኢራን ቴህራን ከተማ ባረፉበት መኖሪያ ቤት ውስጥ እንዳሉ መገደላቸው ይታወሳል። ሐማስና የኢራን መንግስት ለግድያው እስራኤልን ተጠያቂ አድርገዋል። ሀኒያ ኢራን ውስጥ ለፕሬዝዳንቷ በዓለ ሲመት አምርተው መገደላቸውን ተከትሎ በቀጠናው ውጥረት ሰፍኗል። በግዛቷ ሀኒያ የተገደሉባት ኢራን ለ3 ቀናት ብሔራዊ ሀዘን በማወጅ የሐማስን መሪ ግብዓተ መሬታቸው ወደ ተፈጸመበት ኳታር በክብር እንዲሸኙ አድርጋለች። የሀኒያን ግብዓተ መሬት ተከትሎ በዶሃ እየተከናወነ በሚገኘው ሹራ ሶስት የሐማስ ከፍተኛ አመራሮች ሀኒያን ሊተኩ ይችላሉ በሚል ግምት እንደተሰጣቸው የኳታር መገናኛ ብዙሃን ጽፈዋል። ሀኒያን ሊተኩ ይችላሉ በሚል ከፍተኛ ግምት የተሰጣቸው የሐማስ የፖለቲካ ቢሮ ምክትል ኃላፊው ኸሊል አልሀያ፣ የቀድሞው የፖለቲካ ኃላፊ ካሊድ ማሻል እና ሙሳ አቡ መርዙቅ ናቸው። ኢስማኤል ሀኒያ የሐማስ መሪ ሆነው ያገለገሉት እንደ አውሮፓውያኖቹ አቆጣጠር ከ2017 አንስቶ ነው። በዩናይትድ ኪንግደም አክራሪ ቀኝ ዘመሞች ያስነሱትን ተቃውሞ ተከትሎ መስጂዶች በልዩ ጥበቃ ስር እንዲቆዩ ተደረገ። በዩናይትድ ኪንግደም ባሳለፍነው ሳምንት መጨረሻ አክራሪ ቀኝ ዘመሞች ያስነሱትን ተቃውሞ ተከትሎ መስጂዶች በልዩ ጥበቃ ስር እንዲቆዩ የሀገሪቱ የአገር ውስጥ ሚኒስቴር ትዕዛዝ አስተላልፏል። በሀገሪቱ የተነሳው አመጽ መነሻ ነው የተባለው የዛሬ ሳምንት ሰኞ በሳውዝፖርት ከተማ አንድ የ17 ዓመት ልጅ በስለት ጥቃት ሶስት ሴት ልጆችን መግደሉ ነው። ይህንኑ ተከትሎ ጸረ ሙስሊምና ጸረ ስደተኛ መፈክሮችን የሚያስተጋቡ ቀኝ ዘመሞች ነውጠኞች ሰውና ንብረት ላይ ጉዳት አድርሰዋል። እነዚህ አክራሪ ቀኝ ዘመሞች ያስነሱትን ተቃውሞ ከዩኬ ከተሞች ውስጥ በቤልፋስት፣ በሳውዝፖርት፣ በሊቨርፑል፣ ኖቲንግሃም፣ ሰንደርላንድ እና ሌሎች በርካታ ከተሞች ተስፋፍተዋል። ተቃውሞ መስፋፋቱን ተከትሎ የሀገሪቱ ጠቅላይ ሚኒስትር ኪየር ስታርመር ትናንት እሁድ በቴሌቪዥን ቀርበው ባደረጉት ንግግር በጸረ ስደተኞች አመጽ ውስጥ የተሳተፉ ሁሉ ከመጸጸታቸው በፊት እጃቸውን እንዲሰበስቡ እመክራለሁ ብሏል። ጠቅላይ ሚኒስትሩ በንግግራቸው በጥቃቱ ሙስሊሞች ሰለባ መሆናቸውን ተናግረዋል። ጨምረውም መስጂዶች አደጋ እየደረሰባቸው ነው ያሉ ሲሆን ድርጊቱን አደገኛ ቦዘኔነት ሲሉ ገልጸውታል። ከዚህ በኋላ የአገር ውስጥ ሚኒስትር ለመስጊዶች ልዩ ጥበቃ እንዲያደርግ ትዕዛዝ አስተላልፈዋል። ምዕመናን ወደ መስጂዶቻቸው በፍጥነት እንዲመለሱም እየተሰራ ነው ሲሉ ጠቅላይ ሚኒስትሩ ቃል ገብተዋል። ፖሊስ እስካሁን ድረስ 150 ቀኝ አክራሪ ነውጠኞችን በቁጥጥር ስር አውያለሁ ብሏል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።